ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ አድማጭ ተመልካቾቼ። ጁንታው እንግዲህ ቤቴ ውስጥ ገብቶ የሰራውን ትክክለኛ ነገር ልንገራችሁ። እኔ ቤትና በጎረቤት አካባቢ የሰራውን ማለት ነው አድማጭ ተመልካቾቼ። እና ስለ ሐይቅ ውስጥ አንድ ቤተሰብ አፍነው በሳት አቃጥለዋል። እና ስለ ላሊበላ አሁን የወያኔ አቋም ያለበትን ነገር አንዳንድ ነገር ላችኋለሁ። ቪዲዮውን like አድርጉ አድማጭ ተመልካቾች። ከኔ ከራሴ ስጀምር እኔና በአካባቢ ያለ የሰሩት ግፍ ማለት ነው። እኔ ቤትና በአካባቢ ያለ የሰሩት ግፍ ወያኔዎች ያው ከሰሜን ወሎ እስከ ሸዋ ድረስ የሰሩትን ነው የሚሰሩት ማለት ነው። እንግዲህ እኔ ቤት ስጀምርላችሁ ቤት ከፍተው ነው የገቡት። መስታወት፣ የበር መስታወት ሰብረው ነው የገቡት። በተቻላቸው እንደፈለጉ ማለት ነው የሚገቡት። ቤት ውስጥ ሲገቡ በሚቀላቸው ሜትር ነው እንግዲህ ከፍተው የሚገቡት ነው የሚባለው ማለት ነው። እና እኔ ቤት ውስጥ ገብተው ምንድን ነው ያደረጉት አድማጭ ተመልካቾቼ? ልክ እንደ ሽፍታ እቃን የተባለ እያወረዱ መስበር ነው። በቃ እቃን የሚገለገሉበትን ተገልግለው መስበር፣ ብርጭቆ ውሃ ጠጥተው መስበር። የሚገርማችሁ ማለት ነው የቤት ኮርኒስ የሚቀዱ ናቸው። የቤት ኮርኒስ መኖሪያ ቤት ውስጥ ሁሉም ከተማ ውስጥ ያለ ቤት ውስጥ የተደበቀ ጠመንጃ አለ መቼም ወይም ክላሽ አለ ተብሎ መገመት አይቻልም። ይሄ ሆን ብሎ ለማጥፋት፣ ሆን ብሎ ሰዎችን ለማውደም እንጂ የጦር መሳሪያ ፍላጎት አለ። እነሱ የሚሉት ስበብ ሲያሳብቡ የጦር መሳሪያ የተደበቀ ጦር መሳሪያ ብርጭቆ መደርደሪያ ውስጥ የጦር መሳሪያ ይደበቃል? የእቃ መደርደሪያ እንትኑን ገፍትረው ነው የሚጥሉት። አንዳንዱ ሰው ምን ይላል? ቤት ውስጥ የሚገቡት የጦር መሳሪያ ለመፈተሽ ነው። የጦር መሳሪያ ለመፈተሽ አይደለም እነሱ የሚገቡት፣ ለማውደምና ለማጥፋት ማለት ነው። እና እኔ ቤት ውስጥ ገብተው ምንድን ነው ያደረጉት? ልብስ ነው የወሰዱት። ልብስ ወስደዋል። ግን አልሐምዱሊላህ ምንም አይደለም። ቤተሰቦቼ ሰላም ናቸው። አልሐምዱሊላህ ምንም ነገር አልሆኑም ቤተሰቦቼ አልሐምዱሊላህ። የወሰዱትን ይውሰዱ። ግን ለነሱ የሚሰሩት ስራ ግን እና ሰፈር ምንድን ነው ያደረጉት? ከበሉ ከጠጡ በኋላ አሁን እኔ ቤት የተቀመጡት 4 ቀን ነው። በ4 ቀን ውስጥ ግን ከየት እንደሚያመጡት አይታወቅም። ያርዳሉ። ቤት ውስጥ ነው የሚቀቅሉት። ቤት ውስጥ ይቀቅላሉ። ሽንት ቤት ተውት፣ ያው እንደተባለው ሁሉ ያደርጋሉ ማለት ነው። ሰፈር ምንድን ነው ያደረጉት? ቤት ውስጥ ነው የተጸዳዱት። እኛ ሰፈር አለ ሰፈር እቤት ውስጥ ነው የተጸዳዱት። እበሉበት ላይም ደግሞ ተጸዳድተዋል ማለት ነው። እተኙበት ውስጥ ሊሄዱ ሲሉ የተኙበት class ውስጥ ነው የተጸዳዱት፣ ሰፈር ውስጥ። እና እንደዚህ አይነት ጉዶች ናቸው ማለት ነው። ጉዶች ናቸው። ካምፕ አድርገውት ቆይተዋል ቤቴ ማለት ነው። ካምፕ 4 ቀን የሚገርማችሁ ካምፕ ግን ምንም ነገር አላገኙም። ያገኙት ልብስ ነው። ልብስን ወስደዋል ማለት ነው። እና አልሐምዱሊላህ ቤተሰብ ምንም ነገር አላደረጉም። ዋናው ነገር ያ ነው ማለት ነው። እነሱ ግን እንዴት የሰው ልጅ ተጠቅሞ ውሃ ጠጥቶ ከመስበር ብርጭቆ ቢያስቀምጡት ምን አለ? ወይንም የተጠቀሙበትን ብርድ ልብስ ለምን ይቀደዳል? ለምን ይቀደዳል? ብርድ ልብስ ውስጥ እንደዚህ መፈተሽ አይቻልም? ለምንድን ነው የምትቀዱት ሲባሉ ውስጥ የተደበቀ የጦር መሳሪያ እንዳለው እነሱ የሚፈልጉት ብር ነው። ብር፣ የተደበቀ ብር ካለ ብር ነው የሚፈልጉት ማለት ነው። እና የዚህን ያክል ግፈኞች ናቸው፣ ግፈኞች ናቸው ማለት ነው። እኔ የትግራይ ልጆች፣ አንዳንድ የትግራይ ልጆች እንደው ንጹሃን ካላችሁ፣ የምትሰሙ ካላችሁ፣ በጣም እነዚህ የመጡ ወታደሮች ያልተማሩ መሀይሞች፣ የመጨረሻ መሀይሞች ናቸው። ከትግራይ ሕዝብ ይሄ ይጠበቃል፣ ይሄ ይሰራል የትግራይ ማህበረሰብ ተብሎ የማይታመን ማለት ነው። እኔ እንደ ተረት ተረት ነው የመሰለኝ የትግራይ ወጣቶች፣ የትግራይ ሕዝብ ይሄንን ያደርጋል ብዬ እኔ ለራሴ አልገመትኩም ነበር ማለት ነው። እንደው አልገምትም ነበር በፊት ማለት ነው። ግን ከሰሜን ወሎ ጀምሮ እስከዚህ ድረስ የሚያደርጉት ድርጊት እጅግ በጣም የወረደ፣ አንድን ማህበረሰብ የማይወክል፣ ኢትዮጵያ ውስጥ ሆኖ ይሄንን ያደርጋሉ ይሰራሉ ተብሎ እስከኛው ድረስ የምንሰደብበት ነገር ነው የተሰራው ማለት ነው። አሁን ያረጉት ድርጊት ሁሉ ይዘገባል። ወደፊት የውጭ ሚዲያዎች ይዘግቡታል። የተለያየ ዛሬ ሁሉም social media ላይ አለ። ግን ይሄ ሲባል ለኛ ለራሳችን ራሱ እፍረት ነው፣ እፍረት።
ለነሱ ተውት፣ ግን ለኛ ሁሉ አንድ የውጭ ሚዲያ መጥቶ ሲዘግበው ያደረጉትን መኝታ ቤት ውስጥ ይጸዳዱ ነበር ካለ ለኛም ለኢትዮጵያን ውርደት ነው። ይሄ ውርደት ነው። መኝታ ቤት ውስጥ ይጸዳዳሉ፣ መኝታ ቤትና መጸዳጃ ቤት አያውቁም ሲባል እንግዲህ እስከኛ ነው የሚያሰድበን ይሄ ነገር ማለት ነው። ለምንድን ነው ይሄ ነገር የተደረገው ነው? ለምን ተደረገ? ከተዘረፈ ይዘረፍ፣ ንብረት ይዘረፍ፣ ይዝረፉ፣ ይውሰዱ፣ ችግር የለም። የፈለጉትን ነገር ይውሰዱ። ግን ቤት ውስጥ ለምን ይጸዳዳሉ? ሽንት ቤት እያለ ለምንድን ነው ይሄንን ያደረጉት ድርጊት ነው? ለምን ይሄን ያደርጉታል? የክፋት ጥጉ ነው ይሄ፣ የክፋት ጥጉ። ለምን ያ ሰውዬ ያንን ሲያጸዳ ይታመም ወይንም በቃ የተለያየ ነገር ጫና ለመፍጠር ነው በሰውየው ላይ ማለት ነው። እና እንደዚህ አይነት ነገር ባያደርጉ በጣም እጅግ በጣም የተሻለ ነበር፣ ግን አድርገውታል። ደሴ ሆቴል ውስጥ ምንድን ነው ያደረጉት? ደሴ ሆቴል ውስጥ፣ ሆቴሉ የሚታወቅ ሆቴል ነው። ሽንት ቤትም እያለው ልክ እንደዛ ነው። በመኖሪያ ቤትም ገብተው እንዳደረጉት ሁሉ ልክ እንደዛ ነው ያደረጉት። ትልልቅ ሆቴሎች ውስጥ ገብተው ልክ እንደዚህ ነው ያደረጉት ማለት ነው። ባጫ ወዶ አይደለም ዝንጀሮ ያለው ማለት ነው። ልክ ዝንጀሮ ያደርገዋል የሚባለው ነገር ነው እነሱ የፈጸሙት ማለት ነው። እና ሌላው ወደ ሀይቅ አካባቢ አንድ ቤተሰብ ሙሉ ቤት ቆልፈው ነው ያቃጠሏቸው በሳት በሳት ማለት። እነዚህ ሰዎች ምንም አይነት ስለ ፖለቲካ ነገር አያውቁም። ምንም የሚያውቁት ነገር የላቸውም። ስለ ፖለቲካ አርጉ የሚባሉትን ነገር ብቻ ነው የሚያውቁት። እነዚህን ግን ቤት ቆልፈው ነው ያቃጠሏቸው ማለት ነው። ቤቱን ዘግተው ህፃናት አለ እዛ ቤት ውስጥ፣ አዛውንቶች አሉ። እንዴት የሰው ልጅ ሰው እንዴት ጭንቅላት ያለው ሰው ቤት እንዴት ዘግቶ አንድን ሰው ያቃጥለዋል? ለዛውም ምንም አይነት በደል ያልበደለው ማለት ነው። ምንም አይነት ነገር ያልሰራው ያልበደለውን ሰው እንደዚህ ማድረግ በጣም በጣም ይሄ ውድቀት ነው። ውድቀት፣ የመጨረሻ ውድቀት ማለት ነው። እኔ ይሄንን ሁሉ ሲፈጽሙ፣ ይሄንን ሁሉ ሲያደርጉ ወላሂ በውጭ ያሉት የትግራይ ማህበረሰቦች ለነዚህ ሰላማዊ ሰልፍ መውጣት ራሱ በጣም ውድቀት ነው፣ እንደኔ ማለት ነው። እነዚህን ደግፎ ሰላማዊ ሰልፍ መውጣት የመጨረሻ ውድቀት ነው ለትግራይ ወጣቶች፣ ለትግራይ ዲያስፖራዎች ውጭ ላሉት ማለት ነው። ለነዚህ ተቃውሞ ማሰማት ነው እንጂ እኔ ይሄንን ነገር ወንድሜ ቢፈጽመው ወይንም አባቴ ቢፈጽመው ወጥቼ ነው የምቃወመው ይሄንን ማለት ነው። የሌለ ድርጊት አንድ ሆስፒታል እንዴት ይወደማል ማለት ነው? ሆስፒታል የሰዎች መገልገያ ደሴ ሆስፒታል ሙሉ በሙሉ ተቃጥሎ፣ ሙሉ በሙሉ የግል ሆስፒታሎች ተቃጥለው ይሄንን አይቼ እኔ አባቴንም አልደግፍም በዚህ ማለት አልደግፍም በዚህ ዙሪያ ማለት ወንድሜንም አልደግፈውም። ለምን ይሄን ሰራህ ብዬ ለምን በፍጹም አልደግፈውም ማለት ለምን ይደረጋል? ይሄ የህዝብ መገልገያ ነው። ህዝብ የሚገለገልበትን ነገር ወንድሜ አፈረስክ ብዬ ወጥቼ እኔ የምደግፍበት ምንም አይነት ነገር የለም ማለት ነው። ይሄ እንደ ሰው ካሰብን ማለት እንደ ሰው ካሰብን ግን የትግራይ ተወላጆች አሁን ላይ የምታደርጉት ድርጊት ይሄን ሁሉ ዘርፈው፣ ይሄን ሁሉ አቃጥለው፣ ሴቶችን ደፍረው፣ ይሄንን ሁሉ ንብረት አውድመው ኢትዮጵያን ወደ ኋላ አስቀርተው እናንተ ወጥታችሁ ሰላማዊ ሰልፍ እምበል ተጋዳይ የምትሉት ይሄ የበሬ ቆዳ ወጥራችሁ የመጨረሻ የእናንተን ውድቀትና ዝቅጠት ነው የሚያሳየው ማለት ነው። እኔ መቀሌ ከተማ ውስጥ ሂዶ አንድ መስጊድ ቢቃጠል ወይም አንድ ቤተ ክርስቲያን ቢቃጠል እሰይ አልልም። ለኔ ማለት ህዝብ የሚገለገልበት ነው። አንዲት የትግራይ ወጣት፣ የ14 ዓመት ወጣት፣ አንድ ሰው አንድ ከአማራ ክልል የሄደ ፋኖ ደፈራት ብባል ወላሂ እቃወማለሁ። ለምን ትደፈራለች እቺ ልጅ ያለ ፍላጎቷ? እቃወማለሁ። ለምን? እቺ ልጅ ሰው ናት፣ በቃ እህቴ ናት፣ ሰው ናት፣ ያለ ፍላጎቷ የተደረገች ድርጊት ናት፣ እቃወማለሁ። እናንተ ግን ይሄ ሁሉ ተደርጎ ሴቶች ተደፍረው፣ ባል ተገሎ ሴት የተደፈረችበት፣ አባት ታስሮ ልጅ የተደፈረችበት፣ ይሄ ሁሉ እየሰማችሁ ወጥታችሁ ሰላማዊ ሰልፍ ለነዚህ ማድረግ በጣም ውድቀት ነው ማለት ነው። ለምን ነገ ጠዋት እናንተ አሁን እነዚህን ደግፋችኋል። ከኋላ ያለውም ትውልድ ይህንን ድርጊታቸውን ሲፈጽሙ እናንተ ስለደገፈቻችሁ ነገ ጠዋት ደግሞ ሌላው ትውልድ መጥቶ ደግሞ ያጠፋል፣ እናንተ ትደግፉታላችሁ ማለት ነው። ስለዚህ ይሄ ውድቀትን ነው የሚያሳየው። ምንም ነገር አይጠቅምም ማለት ነው። እናንተ እነዚህን የትግራይ ማህበረሰብ በተቃወማቸው ኑሮ እንደ የትግራይ ህዝብ ስንት ሚሊዮን ነው ወጥቶ እነዚህ ይሄንን ሁሉ ቪዲዮ ሲያይ ደሴ ሆስፒታል ያልታከመበት መቼም የትግራይ ተወላጅ የለም ብዬ አላምንም። ያንን ሁሉ ውድመት ሲያወድሙ በቪዲዮ ሁሉ ነገር እየታየ እሰየ ነውና ያሉት ግን ማለት ነው። ይሄ ያማል፣ እንደ ህዝብ ያማል። ይሄ ማለት ያማል። ይሄ መደረግ የለበትም፣ መደረግ የሌለበት። ሌላው ወደ ላሊበላ ስወስዳችሁ ላሊበላን እንግዲህ ተቆጣጥረዋል ሽፍቶች። ለምንድን ነው ለምን ተመለሱ? የተመለሱት መከላከያ ላሊበላ ላይ ምንም አይነት መተኮስ ምናምንም ነገር አያስፈልግም ማለት ነው። የተለያዩ ቅርጻ ቅርጾች አሉ ላሊበላ ላይ ኢትዮጵያን የሚያስጠሩ። ስለዚህ ልዩ ኦፕሬሽን ነው። አንዳንዶች ተመልሰው መጡብን። ተመልሶ ወያኔ በፍጹም አይመጣም ማለት ነው። ይህን ሁሉ ግፍ ሰርቶ አላህ ራሱ ያስመጣቸውም እነዚህ ማለት ነው። መርሳ ላይ ትናንት አሁን ዕለት የተደረገው ድርጊት በዓለም ቢታይ የመጀመሪያው ነው የሚባለው ማለት ነው። አሟሟታቸው እንግዲህ ደሴን፣ ኮምቦልቻን ማንን ሲዘርፉ የነበሩ ናቸው። አሟሟታቸው ሲያሳዝን ሊሰርቁ መጥተው ሴት ልጅ ደፍረው መኖሪያ ቤትን አውድመው መኖሪያ ቤት ውስጥ ተጸዳድተው ሆቴል ውስጥ ተጸዳድተው እነዚህ ሰዎች አሟሟታቸው ራሱ ሲያስጠላ ሰው ራሱ አያዝንላቸውም ማለት ነው። ሰው አያዝንላቸው። ልክ አሁን ላሊበላንም መከላከያ ለቆላቸው ነው የገቡት። እዛ ውስጥ ያሉ ቅርጻ ቅርጾች አሉ። ኢትዮጵያን የሚያስጠሩ ለኢትዮጵያ የሚጠቅሙ ቅርጻ ቅርጾች አሉ። እዛ ውስጥ ቤተክርስቲያኖች አሉ። እነዛን ላለማስመታት ነው መከላከያ እንጂ እነሱ አሸንፈው ምንም አይነት ከተማ አይቆጣጠሩም ካሁን በኋላ ማለት ነው። ካሁን በኋላ የእነሱ የመሞት ዜና ብቻ ነው። ሀገራቸው የማይሄዱ የሰሩት ግፍ ቀድሜ መቼ ሲያስሄዳቸው አያስሄዳቸው። የሰሩት ግፍ አያስሄዳቸውም። ወዴት ነው የሚሄዱት? እዚሁ ቀሩ፣ ማዳበሪያ ሆኑ ማለት ነው። እና እኔ ለትግራይ ተወላጆች የማስተላልፈው መልእክት የሰሩት ስራ የእናንተ ወጣቶች ወታደር ተብለው የመጡት ወታደሮች በኢትዮጵያ ሕዝብ ላይ ግፍ ሰርተዋል። ኢትዮጵያን ወደኋላ ጎትተዋታል። ወደኋላ መጎተት፣ ኢትዮጵያ ስትጎተት የእናንተን ቤተሰብ እናንተም ናቸው ወደኋላ የምትጎተቱት ማለት ነው። እና ለነዚህ ሰላማዊ ሰልፍና ድጋፍ ባታደርጉላቸው ለነዚህ ላጠፉት ጥፋት እናንተ ድጋፍ ማድረግ ማለት እናንተም የነሱ ተባባሪዎች አትሁኑ ነው። በቃ ጥፋት አጥፍተዋል። ጥፋታቸውን አውግዙ። ጥፋት አውግዙ። አባትህም ቢሆን ጥፋት ካጠፋ፣ ሚስትህም ከሆነች ልጅህም ከሆነች ጥፋት ከሆነ ኢትዮጵያን የሚጎዳ ከሆነ ስንት ወንድሞቻችን ደማቸውን አጥንታቸውን እየከሰከሱ በዚህ ደግሞ በነዛ አጥንት ላይ የሚጫወቱ ሰዎች ካሉ እስከ እናንተ ድረስ ውድቀት ስለሆነ መቃወም ነው ያለባቸው እነዚህም ማለት ነው። ጥሩ ስራ አልሰሩም። ጥሩ ስራ ሰርተው እናንተ ደግፋቸዋቸው ቢሆን እሰየኛ ሁላችንም እንደግፋቸዋለን። የትግራይ ህዝብ ለእኛም ወንድም ህዝብ ነው፣ የተዋለደ ህዝብ ነው። አብረን የበላን የጠጣንን ምንም አይነት ልዩ ጥላቻ የለንም እኛ በትግራይ ህዝብ ላይ። ግን እነዚህ በመጡት ሽፍቶችና ሌቦች ግን ተቃውሟለን ማለት ነው። ተቃውሟለን በእነዚህ ላይ። ለምን የሰሩት ግፍ እስከኛ ድረስ ለአንዱ ዓለም ይሄንን ሁሉ ሲያው በቪዲዮ እየተቀረጸ ዓለም ይሄንን ሁሉ ሲያው እነዚህ ኢትዮጵያኖች ምን አይነቶች ናቸው ተብለው research የሚሰራብን እኛ ማለት ነው። Research የሚሰራብን ያደረጉን ማለት ነው። ደሴ ውስጥ አንዲት አንዲት ሐኪም ቤት የለችም። ከትንሽ እስከ ትልቅ ድረስ አቃጥለዋል። ኮምቦልቻም እንደዛው ሱቅ የለም። ማከፋፈያዎች ምናምን የፈለጉትን ይጠቀማሉ። የፈለጉትን መኪና የነዱበት አውጥተው መንገድ ላይ መኪና። አሁን ለነዚህ ነው ድጋፍ ወጣችሁ እናንተ አሜሪካ እና አውሮፓ ያላችሁ የምትንከባለሉት የኢትዮጵያ ንብረት ስላጠፉ ስላባከኑ። ይብሉ፣ ከራባቸው ይብሉ፣ ልብስም ካለቀባቸው ይዝረፉ፣ ይልበሱ፣ ችግር የለም። ግን የተረፋቸውን ለምን እንደዚህ ያወድሙታል? ከሱቅ ውስጥ ሰው እየተራበ የምንበላው አጣን እያለ ከሰሜን ወሎ ከየት የመጣው ደሴ ውስጥ የሚበላው አጥቶ ህፃኖች እየሞቱ እነሱ ግን አውጥተው መኪና ነው የሚነዱበት ያንን እቃ ማለት ነው። ይሄ እንደዚህ አይነት ግፍ ባይፈጸም ይሻል ነበር፣ ባይፈጸም ማለት ነው። ለትውልድ የሚተላለፍ ግፍ ነው የተሰራው። እና አድማጭ ተመልካቾች ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።